ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ቤተሰቦች፣ እነሆ በአገራችን ውስጥ የተሰሙና መደመጥ ያለባቸውን ዋና አጫጭር አርዕስተ ዜናዎችን ይዘን ቀርበናል። ለቻናላችን አዲስ የሆናችሁ subscribe እና የደውል ምልክቱን በመጫን በየዕለቱ የምንለቃቸው የተለያዩ ሰበር መረጃ ለእናንተ ይደርሶታል። በመጀመሪያ ጠላት ወደ ተመኘው እየተሸኘ ይገኛል። የገባው የህወሓት አሸባሪና ወራሪ መንጋ ያሰበውን እቅድ ሳይፈጽም ወልዲያንም እንደናፈቃት ባይበገሬው የኢትዮጵያ መከላከያ ሰራዊት እና ጥምር ጦሩ በተቀናጀ ፍጥነት ቤርሙዳ ትሪያንግል ውስጥ አስገብቶ ወደ ሲኦል እየተሸኘ ይገኛል። በመቀጠል በአዲ አርቃይ ግንባር በጠላት ምሽግ ውስጥ የተገኘ የህወሓት ሽብር ቡድን የሰው ቤትን ጨምሮ እንደ መጋዘን እና የምግብ ማከማቻ ሲጠቀምበት የነበረ መሆኑን ዱቄትና የበሰለ ምግብ ከህዝቡ በግዳጅ ይዘርፍ እንደነበረ ይታወቃል። በመቀጠል በጀግናው የኢትዮጵያ መከላከያ ሰራዊት የማጥቃት ዘመቻ የደደቢት ተራሮች በከፍተኛ ተጋድሎ ነፃ ወጥተዋል። የህወሓት ጉጀሌ ለክፋ ቀን ይሆነኛል ብሎ በከባድ ፈንጂ ያጠረው የደደቢት ተራሮች ጀግናው የመከላከያ ሰራዊት ምሽጎቹ ተደርምሰው ሙሉ በሙሉ ከህወሓት ኃይል ነፃ ወጥተዋል። በመቀጠል የወያኔ ሚዲያ የሆነው ቲኤምኤች ከቲኤምኤች ሚዲያ አልስማማ ብሎ የወጣው ኮሜዲያን ስታሊን በእስክንድር ላይ ክስ አቅርቧል። እስክንድር በብዙ ነገር ሊተች ይችላል፣ ይህ ግን ውሸት ነው። ይህንን የውሸት ክስ አቀናብሮ ለቀድሞ የቲኤምኤች ጋዜጠኛ የሰጠው ደግሞ ጋሽ ደርምሴ ነው። ጋሽ ደርምሴ ኤርሚያስ ለገሰ እስክንድርን ህወሓትን ስለሚቃወም ግን ኤርትራ ጋር አገናኝቶ የሐሰት መረጃ ለከፋዮቹ ሰጠ። እስክንድርን ያስባለው ጋሽ ደርምሴ ነው። ለህወሓትም የሐሰት ክስ እየሰጠ ስሙን ያነሳዋል።
አስገራሚው ነገር የእስክንድር ነጋ ጉዳይ ነው። እስክንድር ነጋ እስር ቤት ሆኖ ምናልባት ከተፈታ ብለው እንዲፈታ የራሳቸው አስተዋጽኦ አድርጓል የሚባለው የኤርትራ ደህንነቶች ጭምር ሲቪል ጎብኚዎች እየመሰሉ ወደሱ እየሄዱ፣ ወደ እስክንድር ነጋ የሚገኝበት እስር ቤት እየሄዱ እዛው እንትን ሲያደርጉት ነበር። ያው አባል እያደረጉት ማለት ነው። እያባበሉት ከኛ ጋር ትሰራለህ፣ የአማራ ፋኖን በማደራጀት አማራ ፋኖ ከኤርትራ ጋር ከኤርትራ ደህንነት ጋር በደንብ ተሳስሮ እንዲሰራ የራስ አስተዋጽኦ ታደርጋለህ፣ ትፈታለህ፣ ግን ከኛ ጋር ትሰራለህ ብለው እዛው ነው ሰርቶ assignment ኣቸው ጨርሰው ወደ እስር ቤት ከእስር ቤት እንዲወጣ ያደረጉና immediately ወጥቶ ኤርትራን በመደገፍ ህወሓት መጥፋት አለባት የሚል መግለጫዎች መስጠት ጀመረ። አልተሳካለትም እንጂ በየፋኖ እየሄደ ዘጭ ዘጭ ማለት ጀምሮ ነበር። ወሎ፣ ጎንደር፣ ባህር ዳር እየሄደ ፎቶ መነሳት ጀምሮ ነበር። መጨረሻ ላይ ምን እንደሆነ አልታወቅም።
በመቀጠል ሚኒስትር ጽህፈት ቤት ኃላፊ የነበሩት አቶ አብይ ኤፍሬም ከዚህ ዓለም በሞት ተለዩ። የምክትል ጠቅላይ ሚኒስትር ጽህፈት ቤት ኃላፊ የነበሩት አቶ አብይ ኤፍሬም በድንገተኛ ሕመም ምክንያት ከዚህ ዓለም በሞት የተለዩ ሲሆን የምክትል ጠቅላይ ሚኒስትር ጽህፈት ቤት ኃላፊ አቶ አብይ ኤፍሬም የቀብር ስነ ስርዓት የሚፈጸመው በነገ ዕለት በአዲስ አበባ ቅድስት ካቴድራል ከቀኑ 8 ሰዓት የሚፈጸም ይሆናል። በመቀጠል ህወሓቶች በአንድ መድረክ ላይ ተሰባስበው ስለ አማራ ግጥም እየገጠሙና እየተረቱ ይገኛሉ። በለው በለውና አሳጣው መድረሻ፣ የትግራይን አቅም አያውቅም አማራና ውሻ እያለ ሲተርት ሰውየው ይህንን ሲል ሁሉም ትግሬ ሰልፈኛ በፉጨትና በጭብጨባ ድጋፍን ገልጸውለታል።
በለው በለውና በለው በለኝና ላሳጣው መድረሻ፣ በለው በለውና በለኝ በለኝና ላሳጣው መድረሻ፣ የትግሬን ልካቅም አማራና ውሻ። በለው በለውና በለው በለኝና ላሳጣው መድረሻ፣ በለው በለውና በለኝ በለኝና ላሳጣው መድረሻ፣ የትግሬን ልካቅም አማራና ውሻ።
ቀጠል ጸባይተኛው መሪ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ ውዱ መሪያችን በትግረኛ ቋንቋ አጭር መግለጫ ለትግራውያን ሰጥተዋል።
ኣብ ምዝዛም ኢና ንርከብ። እቲ ሓይሊ ብኩሉም ኣንፈት ተኸቢቡ ኣብ ጸቢብ ዓንኬል ኣትዩ ኣሎ። መውፅእን መእተውን ስኢኑ ተዓፊኑ ኣብ ጻዕረ ሞት ዝርከብ ሓይሊ ኮይኑ ኣሎ። ኣብዛ እዋን እዚኣ ኣብ ግንባራት ተረኪቡ ኣመራርሓ ክህብ ኣብ ዘይክእለሉ ደረጃ በፂሑ ኣሎ። ደቅካ በብቦትኡ ብዘይ ምግብን ማይን ኣደዳ ሞትን መቁሰልትን ይኾኑ ኣለዉ። ስለ ዝኾነ ደቅካ ነዚ ዝቕብር ዘሎ ሓይሊ መስዋእቲ ካብ ምዃን ብቕልጡፍ ኣድህን። ደቅካ ዝበልዎ ምግብን ዝሰተዮ ማይን ዘይብሎም ብኣፈሙዝ ከም እንስሳ እናተደፈኡ ድራር ዓረር ይግብሮም ኣለዉ። ሞት ደቅካ ዕድመ እቲ እኩይ ሓይሊ ብሰዓታት ወይ መዓልትታት ካብ ምንዋሕ ሓሊፉ ምንም ጥቕሚ የብሉን። ሰብ ንዕላማ ንሃገርን ህዝብን እምበር ንጉጅለ ጥፍኣት ኢሉ ክመውትን ኣካሉ ክጎድልን ግቡእ ኣይኮነን። ካባኻ ንላዕሊ ሳዕቤንን በሰላን ውግእ ዝፈልጥ የለን። እቲ ገባቲ ጉጅለ ንርእሱ ኣይመውትን፣ ኣኻሉ እውን ኣይጎድልን። ዝኸበረ ህይወት ደቅካ ንጉጅለ ሸፋቱ መጣልዒ ክኸውን ኣይግባእን። ስለ ዝኾነ ህይወት እሽላት ደቅካ ካብ ከንቱ ጥፍኣት ንምድሓን እቲ ካብ ወራር ኣንበጣ ዝተረፈ ኣዝመራኻ ንምእካብን ናብ ንቡር ስራሕካ ብፍጥነት ንምምላስን ሻማ ሻማ ኢልና እዚ ጉጅለ ነቃብጾ ብምባል ይጸውዕ። ዝኸበርካ ህዝብና፣ ኣመደ ድበ እቲ ዝሞተ ገባቲ ጉጅለ ብሓጺሩ ወጊእና ናብ ልማታዊ ውራይና ክንኣቱ ይግባእ። ስለ ዝኾነ ህይወት እሽላት ደቅካ ካብ ከንቱ መስዋዕትነት ኣድህን። ከምቲ ዝጀመርካዮ ድማ ንሓይልታት ምከላከል ሃገር ኣድላይ ዘበለ ሓገዝ ግበር። በዚ ኣጋጣሚ ነታ ብመስዋዕትነት ዝሃነጽካያ
በመቀጠል ንግስት ኤልዛቤት ዳግማዊት ከዚህ ዓለም በሞት ተለዩ። የ96 ዓመቷ የዩናይትድ ኪንግደም እና የኮመንዌልዝ አገራት ንግስት ኤልዛቤት ዳግማዊት በ96 ዓመታቸው ከዚህ ዓለም በሞት ተለይተዋል። የንግስቷን ህልፈት ቤተ መንግስቱ አሳውቋል። ንግስቷ ከአፄ ኃይለ ሥላሴ ጋር የቀረበ ወዳጅነትም እንደነበራቸውም ይታወቃል። በመቀጠል ህወሓት በወልቃይት ጠገዴ፣ ሲቲቲ ሁመራ በቆረርቲ በኩል የአማራ ክልልን ከትግራይ ክልል የሚያገኘውን ድልድይ በከባድ መሳሪያ ሰብሮታል በማለት አሚኮም እንዲሁም ዘግቦታል። ውድ ቤተሰቦቼ፣ ለዛሬ ይዘን የመጣነው ትኩስ ሰበር መረጃ ይህን ይመስል ነበር። በሌላ ትኩስና ሰበር መረጃ እስከምንገናኝ በያላችሁበት ሰላም ቆዩልን። ለቻናላችን አዲስ የሆናችሁ subscribe እና የደውል ምልክቱን በመጫን በየዕለቱ የምንለቃቸው የተለያዩ ሰበር መረጃ ለእናንተ ይደርሶታል። ኢትዮጵያ ለዘላለም ትኑር።